ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎችን ይዘናል። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። በደሴ ከተማ አመራሩና ሕዝቡ ፈተናዎችን ወደ ድል በመቀየር የተሰሩ ስራዎች አስደሳችና ለሌሎችም አካባቢዎች ተሞክሮ የሚሆኑ ናቸው ሲሉ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ተናገሩ። በከተማዋ በማህበራዊ ክላስተር ተቋማት ዙሪያ የህዝቡን ችግር ሊፈቱ የሚችሉ ስራዎች ተጎብኝተዋል። መሐመድ በቀለ።
በደሴ ከተማ በተለያዩ መስኮች የማህበረሰቡን ችግር ለመፍታት የተሰሩና እየተሰሩ ያሉ ስራዎች ተጎብኝተዋል። ከተጎበኙት መካከልም በማህበረሰቡ ተሳትፎ እየተሰሩ ያሉ ስራዎች እንደሚገኙበትም የደሴ ከተማ አስተዳደር ምክትል ከንቲባና የጤና መምሪያ ኃላፊው ሰይደ ሱፍ ተናግረዋል።
ካየናቸው ስራዎች ውስጥ የከተማ መድኃኒት ቤት በህብረተሰብ ትብብር እየተሰሩ ያሉ ስራዎችን ለማየት ተሞክረዋል። ትልቁን የወጣት ማዕከል ለማየት ተሞክረዋል። በሴቶችና ህጻናትም አካባቢ ላይ ጉዳት የደረሰባቸው እንትኖች እዚህ አካባቢ ላይ የድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች፣ አረጋውያን፣ ሌላውንም በመደገፍ ረገድ I think የተጀማመሩ እንቅስቃሴዎች አሉ። በዚህ ዘርፍ ላይ እንደ ከተማ በጣም ካልታገዝን እውነቱን ለመናገር በሀገር ባለውለታ የሆኑ ብዙ ወገኖቻችን በዚህ ችግር ውስጥ እየተሰቃዩ ነው ያሉት።
በጉብኝቱ ላይ የተገኙት የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱና የክልሉ ወጣትና ስፖርት ቢሮ ኃላፊ እርዚቂሳ በደሴ ከተማ የተከናወኑ ስራዎች ብዙ እምርታዊ ለውጦች የታዩበትና ሌሎች አካባቢዎችም በተሞክሮነት ሊወስዱት የሚገባ ነው ሲሉ ተናግረዋል።
በጤና ጣቢያ ደረጃ የአልትራሳውንድ አገልግሎቶችን ማስፋፋት ነው። በደሴ ከተማም ውስጥ ስንመለከት ያሏቸው ሁሉም ሰባቱም ጤና ጣቢያዎቻቸው ይህንን አገልግሎት የጀመሩበት ሁኔታ ነው ያለው 100%። የደሴን አጠቃላይ specialized ሆስፒታል ለማየት ሞክረናል። በአጠቃላይ እንግዲህ አዳዲስ አሰራሮችን በደሴ ከተማ ላይ ብዙ እምርታዊ ለውጦችን እያየና ያለ ነው።
እንደ ማህበራዊ ክላስተር ያየነው ነገር በጣም የሚያስገርም እንቅስቃሴ ነው ያለው። በተለይ ከማህበረሰብ ፋርማሲ ስራዎች ጋር በተያያዘው በጣም የሚደነቅ፣ አንድም ከመንግስት ሳይጠብቁ ማህበረሰቡ mobilize አድርገው በሁሉም በስድስቱም ክፍለ ከተማ የማህበረሰብ ፋርማሲ እየገነቡ ነው።
ከዚህ ተነስቶ እንግዲህ ሌሎች ትልልቅ ከተሞቻችንም ወረዳዎችም ይህን ተሞክሮ 100% ሁሉም ወስደው የሚያስፋፉበት መንገድ መፍጠር መቻል አለባቸው የሚል መልእክትም አለኝ።
የአንድ ማዕከል አገልግሎቱ በተለይ ተጎድተው የሚመጡ ህጻናት፣ ተጎድተው የሚመጡ ሴቶች፣ ተደፍረው የሚመጡ ህጻናትና ሴቶች በማዕከል አግኝቶ ትሪት የሚደረግበት መንገድና ይህን ማዕከል የተገነባበት መንገድ እውነት ለመነጋገር እጅግ በጣም የሚያበረታታና ለሌላም ከተማ ተሞክሮ በሚሆን መንገድ እየተሰራ ያለበት ሁኔታ እንዳለ ነው የተመለከትነው።
አመራሩና ህዝቡ ያጋጠሙ ችግሮችን እንደ እድል በመጠቀም አስደሳች ስራዎች እየተከናወኑ መሆኑን የገለጹት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለሰላም አብዝተን መስራት አለብንም ብለዋል።
በጣም ደስ ደስ የሚሉ ስራዎችን ከሪፖርት በዘለለ ወጠን በአካል ያየንበትና ለወደፊቱም ለሌላውም ቀጠና የተሰራሩ የሚሰሩ አሉ። ሌላም ላይ ግን የበለጠ ደግሞ የደሴ ለሌላው ከተማ ትልቅ ትምህርት የሚሆን፣ የሚያነሳሳ፣ ተስፋ የሚጭር፣ ወገንተኝነትን የሚያዳብር፣ ለሰላም በደንብ አብዝተን መስራት እንዳለብን፣ ለሰላም አብዝተን በሰራን ቁጥር ህዝባችንን እኛም በደንብ ቆርጠኛ ሆነን ማገልገል እንደምንችል የተማርንበት፣ ለወደፊቱም የበለጠ እቅዳችንን ቁጭ ብለን እንደገና እንድናቅድ ጭምር የጋበዘን ደስ የሚል ጉብኝት ነው የጎበኘነው።
ከቅርብ ጊዜ ወዲህ ልዩ ትኩረት ተሰጥቶት እየተሰራ በሚገኘው የበጋ መስኖ ስንዴ ልማት አርሶ አደሮች በንቃት እየተሳተፉና ውጤት እያስመዘገቡ መሆኑን የደሴ ከተማ አስተዳደር ግብርና መምሪያ ገለጸ። መስኖን በመጠቀም ስንዴ እያመረቱ ያሉ አርሶ አደሮች በበኩላቸው የባለሙያ ምክረ ሀሳብ በተገቢው በመተግበራችን ውጤታማ ሆነናል ነው ያሉት። ተጨማሪውን አብረን እንከታተል። ወጣት አርሶ አደር አንዋር ሁሴንና አርሶ አደር አሊ ሙሄ በደሴ ገራዶ አካባቢ ነዋሪ ናቸው። አርሶ አደሮቹ ካለፉት ዓመታት በተሻለ መንገድ የባለሙያ ምክር ሀሳብ በመቀበልና በቂ የምርጥ ዘርና ማዳበሪያ ግብዓት በመጠቀማቸው የተሻለ ምርት ከበጋ መስኖ ስንዴ እያገኙ መሆናቸውን ለአሚኮ ተናግረዋል።
ራሴ ስራ ያስደስተኛል። እንኳን እኔን ቀርቶ ሌላውንም ያስደስታል። እኔ በጣም ደስተኛ ነኝ፣ ተጠቃሚም ነኝ። አጥጋቢ ምርት ነው የማመርተው። እየተከታተልኩ እያልኩ አጥጋቢ ምርት እኔን የሚፈጅ ቀርቶ ለከተማ የማቀርበው እጠቀማለሁ።
ከግብርና ጋር በመመካከር ስሩ የሚሉትን አብሮ መስራት ነው። ችላ ባለማለት ልለወጥ ታለ ሰውዬ ታለፋ ታልታገለ አያገኝም። ዘርቶ ቁጭ ቢል ይሄው ዘርቶ ቁጭ ያሉት ባዷቸውን ናቸው። ስለዚህ እነሱን በማዳመጥ ከእነሱ ጋር በመተባበር የሚያስቸግረውን ለእነሱ እያሳዩ አብሮ መስራት።
በተለይ የዋግ በሽታ ፈተና ሆኖባቸው መቆየቱን ያነሱት አርሶ አደሮቹ የባለሙያ ምክረ ሀሳብ መሰረት ባደረገ መልኩ እስከ 3 ጊዜ ኬሚካል ርጭት በማድረግ በሽታውን መከላከል እንደቻሉና ዛሬ ላይ ለመታጨድ የበቃ አዝመራ ላይ መድረሳቸውን ይገልጻሉ።
ተገቢውንም ዘር ምርጥ ዘርም ወይም እንደገና ማዳበሪያ ያን ሁሉ ያዘጋጁልኛል። በዛ ላይ ደግሞ እኔም እየተከታተልኩኝ እርሻዬን እየተከታተልኩ እጠቀማለሁ። ያረጨማ ሙቷል። በቃ የረጨ እየተጠቀመ ነው፣ የምታዩት ነው። እኛም እየተጠቀምን እናንተም እየተደሰታችሁ ነው ያላችሁት። እና ይህንን አረጨ አይበላም፣ ያረጨ እየበላ ነው። እኔ ለራሴ እንኳን ምርቱ እንትን ገለባያ ብቻ ትርፍ ነው።
አምና ያው ባለማወቅ ዋግ በቀኑም ሁኔታ በዝናብ ምንም ሳንጠቀም ገብተናል። ዘንድሮ ግን ያንን ታሳቢ በማድረግ ገና ማሾል ሲጀምር አንዴ የረጨንበት እንደገና ደግሞ ሲወልድ ደገም ነው ነጣ ሲል ደግሞ አሁን ደገም በሶስተኛ ርጭት ነው አሁን እንዲህ የሆነው። ካምናው ትንሽ የተሻለ ለውጥ አለው። አሁን ስንዴው አምና አሁን ምንም አላገኘም፣ ባዶ ነው የገባ። ዘንድሮ ግን ቢያንስ ይሄንን አጭር ኬሚካልም እንድንረጭ በፊትም ጀምረው ሲመክሩ ነበር። የእነሱ ምክር በፊት ሰው አያውቀውም ነበር፣ እንዲህ ነው እንዲህ ነው ሲሉ ያለማወቅ ስለሆነ አሁን ግን ከእነሱ ትምህርት ወስዶ ሁሉም እየተጠቀመ ነው። ቢያንስ አብዛኛው የሚጠቀመው ነው እያገኘ ያለው፣ የማይጠቀመው ባዶ ነው የሚቀረው።
የደሴ ከተማ አስተዳደር እንዶድ በር ቀበሌ የመስኖ ልማት ባለሙያው አቶ ሰለሞን አሰፋም የአርሶ አደሮች የባለሙያ ምክር ሀሳብ የመቀበል ፍላጎት ከፍተኛ ለውጥ ማሳየቱን ያነሳሉ። ምርጥ ዘርና ማዳበሪያን የመጠቀም ፍላጎት ማደጉን በመጥቀስ
በየጊዜው ለውጥ አለ። ምክንያቱም የሰሩ አርሶ አደሮችን ያመረቱ አርሶ አደሮችን ስለሚያዩ፣ አርሶ አደር ደግሞ በባህሪው እንዲህ ነው ብለው ሳይሆን በማየት ነው የሚያምነውና ግንባር ቀደም የሚባሉ አርሶ አደሮችን ሲያዩ እነሱም የነዛን ፈለግ በመከተል የተሻለ ስራ እየሰሩበት ያለበት አመት ነው ማለት ይቻላል። 436 ኩንታል ማዳበሪያ፣ 198 ኩንታል የስንዴ ምርጥ ዘር ቀቅባ ማለት ነው። እሱ ቀበሌያችን ላይ በመምጣቱ ለአርሶ አደሩ በማከፋፈል በመሬታቸው ልክ በልኬታ ማለት ነው ተከፋፍለው ያው የገቡበት መንገድ ነው ያለው።
የደሴ ከተማ አስተዳደር ግብርና መምሪያ ኃላፊ ኢዩኤል ሙልዬ 408 ሄክታር መሬት በበጋ መስኖ ስንዴ እየለማ መሆኑን በማንሳት ለዚህም 450 ኩንታል ምርጥ ዘርና 1126 ኩንታል ማዳበሪያ ለአርሶ አደሮች እንዲደርስ ተደርጓል ነው ያሉት።
ከ926 በላይ ሄክታር መሬቶችን በመስኖ እንሸፍናለን ብለን አቅደን ነበር። ከዛ መካከል ወደ 408 ሄክታር የሚሆነው የበጋ መስኖ ስንዴ ነው። ይህንኑም እቅዳችንን 408 ሄክታሩንም መሸፈን ችለናል ማለት ነው። ምርጥ ዘር ከክልል የቀረበውን 408 ሄክታሩ ላይ እንዲዘራ ከ450 ኩንታል በላይ ምርጥ ዘር አሰራጭተናል። ከ1126 ኩንታል በላይ ማዳበሪያም እንደዚሁ ምርታማነቱን ለማሳደግ ለማሰራጨት ችለናል። አሁን ከዘራነው 408 ሄክታር መሬት ውስጥ ወደ 15,000 ኩንታል እንጠብቃለን።
የከተማ አስተዳደሩ ምክትል ከንቲባ አቶ ሽመልስ ጌታቸው በተለይ በከተማ አስተዳደሩ የዱቄትና የዳቦ መጋገሪያ ፋብሪካዎች እየተሰሩ መሆናቸው የገበያ ትስስር ለመፍጠር ምቹ አጋጣሚ ስለሚኖረው አርሶ አደሮች ምርታማ ለመሆን ሌት ከቀን በትጋት እንዲሰሩ መልእክት አስተላልፈዋል።
ከጀርባችን የምናየው ፋብሪካ አንዱ የዱቄት ፋብሪካ ነው። ሌላው ደግሞ ሌላም እንደዚሁ አለ። የዳቦና ዱቄት ፋብሪካ አለ ቧንቧ አካባቢ። ይህም ጥሬ ዕቃ ይፈልጋል የስንዴ ምርት። ስለዚህ በደሴ ከተማ ዙሪያ ያለችው የከተማችን የገጠር ከተማ አርሶ አደሮችም ይሁን የደቡብ ወሎ ዙሪያ አርሶ አደሮች ይህን ፋብሪካ ግብአት እንደሚፈልግ፣ ስንዴ ምርት እንደሚፈልግ አውቀው ከፋብሪካው ጋር መገናኘት ቢችሉ ወጪ ቆጣቢ በሆነ መንገድ ሳይንገላቱ ምን ሳይሉ ምርቱ የመሰብሰብ ስራ ለእነሱም ተጠቃሚ ይሆናሉ።
በመጨረሻም ባህላችን እንዳይበረዝና እንዳይጠፋ ልጆችን ማስተማር ለነገ የማይባል ስራ ነው። ልጆች ባህላቸውን እንዲያውቁ ደግሞ ትምህርት ቤቶች ትልቅ ኃላፊነት አለባቸው። ልጆች ባህላቸውን እንዲያውቁ በማለም በመርከዘ ቡርሃን ቅድመ መደበኛ ትምህርት ቤት የነበረውን የባህል ቀን አከባበር መስዑድ ጀማል እንደሚከተል ያስቃኘናል።
ነውጣ ነውረድ እያሉ እያረሱ፣ በሬው እንዳይከፋው እያሞጋገሱ፣ አባት እያረሰ እናት እያረሰች፣ የእኛ ባህላችን መቼም አይሰለች።
አንድ ሰው በማህበረሰብ አባልነቱ ምክንያት የሚማራቸውና የሚለምዳቸው እንደ እምነት፣ እውቀት፣ ኪነ ጥበብ፣ ሕግና ግብረ ገብነት ያሉ የሰው ልጅ የተግባር ውጤት ነው። ባህልን ተንከባክቦና ጠብቆ ማቆየት ማንነቷ ያልተበረዘ ሀገርን ለመገንባት ወሳኝ ነው። ባህል እንዳይጠፋና ዛሬን ተሻግሮ ለነገ እንዲደርስ ልጆችን ማስተማር ለነገ የማይባል ስራ ነው። ልጆች ባህላቸውን ከስር እንዲማሩ ከማድረግ አኳያ ደግሞ የትምህርት ቤቶች ሚና ላቅ ያለ ነው።
ልጆች ባህላቸውን እንዲያውቁ በማለም በመርከዘል ቡርሃን ቅድመ መደበኛ ትምህርት ቤት የነበረውን የባህል ቀን አከባበርን አሚኮ በቦታው ተገኝቶ ቅኝት አድርጓል። የባህል ቀኑን ሲያከብሩ ያገኘናቸው ሕፃናት ቀኑ ባህላቸውን አውቀው እንዲያድጉ እንደሚያስችላቸው ተናግረዋል።
ዛሬ ባከበርነው ቀን በጣም ደስ ብሎኛል። ባህል ለእኛ ለኢትዮጵያ የማንነታችን መገለጫ ነው። ስለዚህ ሁሌ መከበር አለበት። እኛ ልጆች ደግሞ ባህላችንን አውቀን ማደግ አለብን።
ባህል ማለት አንድ ህብረተሰብ ከዕለት ተዕለት የሚተገበር ተግባር ነው። ከእነዚህ ውስጥ የአለባበስ፣ የአመጋገብ ስርዓቶችና ልምዶች ባህል ይባላል። ባህል ከትውልድ ትውልድ የሚተላለፍ ሀብት ነው።
በኢትዮጵያ ውስጥ ብዙ ባህል አሉ። ለምሳሌ የአመጋገብ፣ የአለባበስ፣ የአኗኗር። የበዓል ቀን በመከበሩ በጣም ደስ ብሎኛል። እኛ ልጆች ባህላችንን አውቀን ማደግ አለብን። የባህል ቀን ሁሌም መከበር አለበት። እኛ ልጆች ባህላችንን አውቀን ማደግ አለብን። ባህላዊ አልባሳት የሴትና የወንድ ልብሶች፣ ጋቢ፣ ነጠላ፣ ብልኮ፣ መቀነት፣ እጀ ጠባብ፣ ባህላዊ ቁሳቁሶች ሞሰብ፣ ሰፌድ፣ ቁና፣ እንስራ፣ ጀበና፣ እንቅብ፣ አገልግል።
የመርከዘል ቡርሃን ቅድመ መደበኛ ትምህርት ቤት ርዕሰ መምህር ብዙአየሁ ተገኝ ልጆች ያሉንን ባህሎች እየዘነጉና እየረሱ መምጣታቸው የባህል ቀንን ለማክበር አነሳስቶናል ብለዋል።
ዛሬ በትምህርት ቤታችን የባህል ቀንን ለመጀመሪያ ጊዜ እያከበርን ነው። ይሄንን በዓል ለማክበር ያነሳሳን ምክንያት በአሁን ጊዜ ህጻናት ባህላዊ ምግባቸውን፣ ባህላዊ አልባሳትን፣ ባህላዊ መገልገያ ቁሶችን አያውቁም። ልጆች ባህላቸውን እንዲያውቁ መስራት ያለብን ከስር ነው። ምክንያቱም አሁን በዓለም አቀፍ ስልጣኔ ምክንያት ብዙ ነገሮች እየተበረዙ ነው። ከሰላምታችን ጀምሮ፣ ከአመጋገባችን፣ ከአለባበሳችን፣ ከአብሮነታችን ጀምሮ ብዙ ነገር እየተበላሸ ስለሆነ እነዚህ ህጻናት ላይ መስራት የተሟላ ሁለንተናዊ ስብዕናቸው የተሟላ ትክክለኛው ቀደምት የነበረው ኢትዮጵያዊነት ባህላችን እንደተጠበቀ ለማስኬድ ትምህርት ቤቶች በህጻናት ላይ መስራት ይገባቸዋል።
በወሎ ዩኒቨርሲቲ የስነ ጽሁፍና የስነ ባህል ጥናት መምህር ብርሃኑ ቦጋለ ያሉን ባህሎች ዘመን ተሻጋሪ እንዲሆኑና በማንነቱ የሚኮራ ጠንካራ ትውልድን ለማፍራት ትምህርት ቤቶች ትልቅ ኃላፊነት እንዳለባቸው በመጥቀስ ጅምሩ የሚበረታታ እንደሆነ ተናግረዋል።
ዛሬ የተዘጋጀው የተማሪዎች የ culture day ይበል የሚያስብልና ቀጣይነት እንዲኖር በተለይ ችግኝ በሆኑ በህፃናቶች ላይ እንደዚህ አይነት ባህላቸውን እንዲያውቁና የራሳቸውን ማንነት እንዲያውቁ መደረጉ አስተሳሰቡ ራሱ መምጣቱ ጥሩ ነገር ነው። ትምህርት ቤቶች በተለይ ባህልን በማስቀጠል ቀጣይነት እንዲኖረው ጠንካራ ስነልቦና በስነልቦናው በባህሉ የሚኮራ ትውልድ ከመፍጠር አኳያ ትልቅ ሚና አለባቸው። እነዚህ ህፃናቶች በተለይ በአሁን ሰዓት ወጣቱ በምዕራባውያን አስተሳሰብ ከመበረዙ ጋር በተያይዞ ቀጣይነት ያለው ትውልድና በስነልቦና ጠንካራ በባህሉ በማንነቱ የሚያውቅ ትውልድ በመፍጠር ረገድ ይህ ተግባር ይበል የሚያስብል ነው ብዬ አስባለሁ። ባህል ትልቅ ነገር ነው። ህፃናቶች ነጭ ወረቀት ናቸው። ስለዚህ መልካም ነገር እንዲያስቡ፣ ባህላቸው እንዲያከብሩ፣ የውጩን ባህል በአግባቡ የሚጠቅመውን መርጠው የማይጠቅመውን ደግሞ አስወግደው የራሳቸውን ባህል ደግሞ ሳይጠየፉና ሳይንቁ ሊተገብሩ ይገባል ብዬ አስባለሁ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጀማል ኢማም ነኝ። መልካም ጊዜ።